በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ህዳር 22 በዚች ቀን ቅዱሳን ቆዝሞስና ድሚያኖስ ወንድሞቻቸው አንቲቆስ፣ ዮድያኖስ፣ አብሪያኖስን በሰማዕትነት አረፉ። ህዳር 22 በዚች ቀን ቅዱሳን ቆዝሞስና ድሚያኖስ ወንድሞቻቸው አንቲቆስ፣ ዮድያኖስ፣ አብሪያኖስን በሰማዕትነት አረፉ። እኚህም ድሚያኖስ ከምትባል ከተማ ስለ እግዚአብሔር ልጅ የታነጸች ግንብ ካለችባት አርያማ ከምትባል አገር ናቸው። እናታቸውም ቴዲዋ እግዚአብሔር የምትፈራና የምትራራ መጻተኞችና ድሆችን የምትወዳቸው የምትረዳቸው ናት። አባታቸውም ከሞተ በኋላ ልጆቿን እያስተማረች አሳደገቻቸው። እኚህም ሁለቱ ቆዝሞስና ድሚያኖስ የሕክምና ጥበብን ተማሩ። በሽተኞች ያለ ዋጋ የሚፈውሳቸው ይልቁንም ድሆችን አብዝቶ የሚረዳቸው ሆኑ። ወንድሞቻቸው ሶስቱ ግን ወደ ገዳም ሄዶ መነኮሱ። በጾምና በጸሎት ተጠመዱ። ከአባ አጋጊዮስም አደራ ባስጠበቀው በንጉሱ ቁዝ ልጅ ምክንያት ዲዮቅልጥያኖስ ክዶ የረከሱ ጣዖትን ባመለከ ጊዜ በምዕመናን ላይ መከራ ሆነ። ገንዘብን ወዳጅ አጋጊዮስ ብዙ ወርቅ ተቀብሎ የንጉሱ ቁዝ ልጅ ወደ አባቱ ልኮታልና። ከዚህም በኋላ የንጉሱ ቁዝ ልጅ ዲዮቅልጥያኖስ ዳግመኛ ከጦር ሜዳ አግኝቶ ማረከው። እርሱንም የንጉሱ ልጅ ሰውሮ ከአባ አጋጊዮስ ጠራው። ያንንም አደራ የሰጠውን የንጉሱ ቁዝ ልጅ እንዲያመጣ አዘዘ። አጋጊዮስም መቶ ተቀብሯል ብሎ በሐሰት ተናገረ። በዚያም ጊዜ መሠዊያው ፊት አማላው እሳቱን ከሰማይ ወርዳ እንደምታቃጥለው ጠበቀ። የእሳትን መውረዷ በዘገየ ጊዜ ወርቁን በእሳት አቃጥሎ አጠጣውና አቃጠለው። ስለዚህም ከወርቅና ከብር የተሰሩ ጣዖትን አመለከ። ቆዝሞስና ድሚያኖስም በአገሩ ሁሉ ስለ ክርስቶስ እነርሱ እንደሚያስተምሩ ዲዮቅልጥያኖስ በሰማ ጊዜ ወደ እርሱ እንዲያቀርቧቸው አዘዘ። በደረሱም ጊዜ ለሀገር ገዢው ለሊዮስ እንዲያሰቃያቸው ሰጠው። እርሱም ብዙ ሰቃዮችን ማሰቃየት ጀመረ። በእሳት የሚያቃጥልበት ጊዜ አለ፣ በግርፋትም የሚገርፍበት ጊዜ አለ። ሶስት ወንድማሞች እንዳላቸውም ሰምቶ እነርሱን ወደ እነርሱ አስመጣቸውና አምስቱን በመንኮራኩር ውስጥ እንዲያሰቃዩቸው አዘዘ። ከዚህም በኋላ ከእሳት ውስጥ ጨምሯቸው በውስጧም 3 ቀኖችና ሌሊቶች ኖሩ። ያለ ጥፋትም በጤንነት ወጡ። ዳግመኛም ከብረት አልጋ ላይ አስተኝቶ ከበታቹ እሳት አነድዶ እግዚአብሔርም ያለ ጥፋት ጠበቃቸው። መኮንኑም እነርሱን ማሰቃየት በሰለቸ ጊዜ ወደ ንጉሱ መለሳቸው። ንጉሱም ዳግመኛ ታላቅ ስቃይን አሰቃያቸው። ቴዲዋም እናታቸው የምታስታግሳቸውና ንጉሱንና የረከሱ ጣዖቶቹን የምትረግም ሆነች። በዚያም ጊዜ አንገቷን በሰይፍ እንዲቆርጡ አዘዘ። የሰማዕትነት አክሊልም ተቀበለች። ስጋዋ ግን በምድር ላይ ወድቆ ነበር። ቆዝሞስም እንዲህ ብሎ ጮኸ። የዚህች አገር ሰዎች ወይ ይህችን አሮጊት መበለት ስጋዋን አፈር አልብሱ ይሰውሯት ዘንድ ከውስጣቸው ርኅራኄ በልቡ ያደረበት የለምን? የርሁማም ልጅም ቅዱስ ፍቅጥሬዎስ በሰማ ጊዜ የተደፋፍሮ ስጋዋን ገንዞ ቀበራት። ንጉሱም እነርሱን ማሰቃየት በሰለቸ ጊዜ ራሳቸውን በሰይፍ እንዲቆርጡ አዘዘ። የሰማዕትነት አክሊልን በመንግስተ ሰማያት ተቀበሉ። ከመከራውም ዘመን በኋላ ቤተ ክርስቲያን ተሰርቶላቸው ስጋቸው በውስጡ አኖሩ። ከእርሳቸውም ድንቅ የሆኑ ብዙ ተአምራትን ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።